ዋና ዋና ዜናዎች። በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባው የኩላሊት እጥበት ማዕከል ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተገኙበት ተመርቋል። አዲስ አበባን የጤና ቱሪዝም ማዕከል ለማድረግ እየሰራ የሚገኘው የከተማ አስተዳደሩ ዘመናዊ ብቁ የጤና ተቋማት በመገንባት ተመጣጣኝና ፍትሐዊ የጤና አገልግሎት ለመስጠት ትኩረት ሰጥቶ እየሰራ እንደሚገኝ ተገልጿል። ለኩላሊት ህመምተኞች እፎይታን ይሰጣል ተብሎ የሚጠበቀው በአሁኑ ሰዓት ለምረቃ የበቃው በዳግማዊ ምኒልክ ሪፈራል ሆስፒታል ውስጥ የተሰራው የኩላሊት እጥበት ማዕከል ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ እንደሚያሳድገውም ተገልጿል። በአዲስ አበባ የደንብ ጥሰቶችን በተሻለ መልኩ ለመከላከልና ለመቆጣጠር ያስችላል የተባለ አዲስ ደንብ እየተዘጋጀ መሆኑን የከተማ አስተዳደሩ ደንብ ማስከበር ባለስልጣን አስታውቋል። የሕዝብ ተሳትፎ ማነስ፣ የአንዳንድ ደንብ ተቆጣጣሪዎች የግንዛቤ ማነስና የስነ ምግባር መጓደል እንዲሁም የአንዳንድ አስፈጻሚ አካላት ጣልቃ ገብነት ለደንብ ማስከበር በችግርነት ከሚነሱ መካከል እንደሚጠቀሱም ተገልጿል። የባለስልጣኑ ምክትል ዋና ስራ አስኪያጅ ደሳለኝ ፉፋ የደንብ መተላለፍ ችግርን በዘላቂነት ለመፍታት አዲስ አሰራር ስርዓት መዘርጋቱ አስፈላጊ መሆኑንም ገልጸዋል። የመሬት ወረራ፣ ህገወጥ ግንባታ፣ የጎዳና ላይ ንግድን ጨምሮ ሌሎችንም ለመከላከልና ለመቆጣጠር የደንቡ መዘጋጀት ወሳኝ መሆኑንም አብራርተዋል። ለትግራይ ህዝብ ሰብአዊ ድጋፍ የሚውል ከ1.87 ቢሊየን ብር በላይ ወደ ትግራይ የተላከ መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታውቋል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት ከሆነ ለትግራይ ህዝብ የሰብአዊ ድጋፍ እንዲደርስ መንግስት ትኩረት በመስጠት ምቹ ሁኔታዎችን ፈጥሮ ድጋፍ እንዲደርስ በማድረግ ላይ እንደሚገኝ ገልጸዋል። በክልሉ ለሚገኙ 5.2 ሚሊየን ለሚደርሱ ህዝቦች የገንዘብና የመድኃኒት፣ የተመጣጠነ ምግብ እንዲሁም ምግብ ነክ ያልሆኑ ድጋፎችን በማድረግ ዜጎች ለከፋ ጉዳት እንዳይዳረጉ በማድረግ ረገድ ስራዎች እየተከናወኑ መሆኑን ኃላፊው ገልጸዋል። አፍሪካ arm worm የተባለው ተምች ወረርሽኝ በአማሮ ልዩ ወረዳ መከሰቱ ተገለጸ። በተለያዩ የልዩ ወረዳ አካባቢዎች እየተከሰተ ያለው የተምች ወረርሽኝ በባለሙያዎች ዳሰሳ መረጋገጡን የአማሮ ልዩ ወረዳ የግብርና ጽሕፈት ቤት ምክትል ኃላፊና የእርሻ ዘርፍ አስተባባሪ አቶ ከፍያለው አዱላ ተናግረዋል። ለዚህም የተምች መከሰት ዋና ምክንያት በተያዘው በልግ ወቅት እየጣለ ያለው ዝናብ በመጠንም ሆነ በስርጭት ያልተስተካከለ ከመሆኑ የተነሳ ስለሆነ ለተለያዩ ተባዮችና ነፍሳት መከሰት ምቹ ሁኔታ መፍጠሩን ነው ኃላፊው የገለጹት። ተምቹ የመዛመት እድሉ ከፍተኛ በመሆኑ በሁሉም ቀበሌዎች የአሰሳና ቅኝት ስራዎች በማካሄድ የመከላከልና የመቆጣጠር ተግባር ተጠናክሮ እንደሚቀጥል ገልጸው አርሶ አደሮችና አርብቶ አደሮች በመከላከል ዙሪያ ትኩረት እንዲሰጡም ጠይቀዋል። አትሌት አንዱዓለም በላይ በካናዳ የኦታዋ ማራቶን የቦታውን ሰዓት በማሻሻል ጭምር ማሸነፉ ተገለጸ። አትሌት አንዱዓለም ውድድሩን በበላይነት የጨረሰው በ2 ሰዓት 06 ደቂቃ 03 ማይክሮ ሰከንድ በሆነ ሰዓት መሆኑ ታውቋል። ሌላኛው ኢትዮጵያዊ ተሾመ መኮንን ውድድሩን አራተኛ ሆኖ የጨረሰ ሲሆን ለባህሬን የሚሮጠው አብዲ አሊና ጃፓናዊው ዩታ ሺሞዳ ውድድሩን በሁለተኛና ሶስተኛ ሆነው አጠናቀዋል። አሁን ደግሞ ከውጭ ወዳገኘናቸው ዜናዎቻችን አለፍን። ትናንት ከተከሰከሰው የኔፓል አውሮፕላን አደጋ የ14 ሰዎች አስክሬን መገኘቱ ተገለጸ። አውሮፕላኑ ለማረፍ 5 ደቂቃ ሲቀረው ከመቆጣጠሪያ ጣቢያው ያለውን ግንኙነት አቋርጧል። ትናንት ከተከሰከሰው የኔፓል አውሮፕላን አደጋ የ14 ሰዎች አስክሬን በፍለጋ መገኘቱ ታውቋል። ንብረትነቱ የግል አየር መንገድ የሆነው አነስተኛ የመንገደኞች አውሮፕላን በትላንትናው ዕለት 22 ሰዎችን አሳፍሮ በመብረር ላይ ሳለ በተራራማዋ የኔፓል ቦታ የደረሰበት መጥፋቱ ይታወሳል። ባለስልጣናት እንደተናገሩት የአካባቢው ሰዎች እሳት ማየታቸውንና ወደ ገለጹበት ቦታ የፍለጋ ቡድን ማሰማራታቸውን የገለጹ ሲሆን የቀሪ ተሳፋሪዎችን አስክሬን በመፈለግ ላይ መሆናቸውን የተናገሩት ባለስልጣናቱ ተጨማሪ መረጃዎች በቀጣይ እንደሚሰጡም አክለዋል።
በጦርነት ውስጥ ያለፉና አሁንም በጦርነት ውስጥ የሚኖሩ ሰዎች ለአእምሮ የጤና ችግር የመጋለጥ ዕድላቸው ከፍተኛ እንደሆነ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ዋና ጸሐፊው በማህበራዊ ትስስር ገጻቸው ባጋሩት ጽሑፍ በጦርነት ውስጥ ካለፉ አምስት ሰዎች መካከል አንዱ የአእምሮ ጤና ችግር ይገጥመዋል ሲሉ ተናግረዋል። ጦርነትን ጨምሮ በተለያዩ ምክንያቶች ለስደት ለሚዳረጉ ሰዎች የስነ ልቦና ድጋፍ አስፈላጊ እንደሆነ ነው አንቶኒዮ ጉተሬዝ ጨምረው የገለጹት። በዓለም አቀፍ ደረጃ የተፈናቀሉ ሰዎች ቁጥር 100 ሚሊየን መድረሱን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ የተገኘው መረጃ አመልክቷል። የደንበኞቹን ሚስጥር አሳልፎ ሰጥቷል የተባለው ትዊተር 150 ሚሊዮን ዶላር ሊቀጣ መሆኑ ተገለጸ። ትዊተር በፈረንጆቹ 2020 የደንበኞቹን ሚስጥር መጠበቅ ባለመቻሉ 400 ሺህ ፓውንድ ተቀጥቶ እንደነበርም አይዘነጋም። የደንበኞቹን ሚስጥር አሳልፎ ሰጥቷል የተባለው የትዊተር ኩባንያ 150 ሚሊዮን ዶላር ሊቀጣ እንደሚችል የአሜሪካ ሕግ አስከባሪዎች አስታውቀዋል። የአሜሪካ የፌዴራል ንግድ ኮሚሽን ይፋ ያደረገው መረጃ እንደሚያመለክተው ትዊተር የተስማማባቸውን መመሪያዎችን እንደጣሰ በፍርድ ቤት መረጋገጡን አስታውቋል። ትዊተር እንደ ስልክና የኢሜይል አድራሻ የመሳሰሉ የግል መረጃዎችን አሳልፎ እንደማይሰጥ ቃል ገብቶ የነበረ ቢሆንም የገባውን ቃል አለማክበሩን በምርመራ መረጋገጡንም ነው ኮሚሽኑ ያስታወቀው። አረብ ኤምሬትስ፣ ግብፅና ዮርዳኖስ አዲስ የኢኮኖሚ ትብብር ምዕራፍ ነው የተባለለትን ስምምነት መፈራረማቸው ተገለጸ። ግብርና፣ ፋርማሲዩቲካል፣ ጨርቃጨርቅ፣ ማዕድንና ፔትሮኬሚካል ሀገሪቱ አብሮ ለመስራት የተስማሙባቸው የትብብር ዘርፎች መሆናቸውም ታውቋል። አረብ ኤምሬትስ፣ ግብፅና ዮርዳኖስ የተቀናጀ የኢንዱስትሪ አጋርነት ለዘላቂ ኢኮኖሚ ልማት የሚል ይዘት ያለው ስምምነት በዛሬው ዕለትም ተፈራርመዋል። ስምምነቱ ሶስቱ ሀገራት የጋራ ስትራቴጂያዊ ጠቀሜታ ባላቸው አስፈላጊ እድሎች ላይ ኢንቨስትመንቶችን በማፍሰስ በመካከላቸው የሚኖረውን የኢኮኖሚ ትብብር ወደ ከፍተኛ ደረጃ የሚያደርስ መሆኑ ነው የተገለጸው። በሀገራቱ መካከል የተደረሰው ስምምነት አዲስ የኢኮኖሚ ትብብር ምዕራፍ ነውም ተብሎለታል። በዛሬው ዕለት በተባበሩት አረብ ኤምሬትስ ዋና ከተማ አቡዳቢ ውስጥ የተደረገው ስምምነት በአምስት የኢኮኖሚ ትብብሮች ማዕቀፎች ላይ ያተኮረ እንደሆነም ተገልጿል። ወደ ቢዝነስ መረጃዎቻችን እንሻገራለን። ጋናና ኡጋንዳ በሩሲያ ዩክሬን ጦርነት ምክንያት የጥራጥሬ ምርቶች ከሀገራቸው እንዳይወጣ ማገዳቸው ተገለጸ። በሩሲያ ዩክሬን ጦርነት ምክንያት ስጋት የገባቸው የዓለም ሀገራት ምርቶቻቸው ወደ ውጭ ሀገራት እንዳይላኩ እገዳዎችን በመጣል ላይ ሲሆኑ፣ አፍሪካውያኑ ጋናና ኡጋንዳ ጥራጥሬና ሌሎችም ምግቦች ከሀገር ውጭ እንዳይሸጡ እገዳ መጣላቸው ታውቋል። ምዕራብ አፍሪካዊቷ ጋና ከዚህ በፊት ወደ ጎረቤት ሀገራት ትልካቸው የነበሩ በቆሎ፣ ሩዝ፣ አኩሪ አተርና ሌሎችም ጥራጥሬዎች እንዳይላኩ እገዳ መጣሏን አስታውቃለች። የምስራቅ አፍሪካ ሀገር ኡጋንዳ በበኩሏ ወደ ውጭ ሀገራት በሚላኩ የግብርና ምርቶች ላይ ከፍተኛ ግብር የጣለች ሲሆን ዋና ዓላማውም ለምግብነት የሚውል ምርቶች ከሀገር እንዳይወጡ ለማድረግ መሆኑ ታውቋል። ሩሲያ በተያዘው ዓመት ከነዳጅ ተጨማሪ 14 ቢሊዮን ዶላር ገቢ እንደምታገኝ አስታወቀች። ሚኒስተሩ እንደተናገሩት ባለፈው ዓመት ሩሲያ ከነዳጅ ገበያ ያገኘችው ዓመታዊ ገቢ 9 ቢሊዮን ዶላር እንደነበር ገልጸው በተያዘው ዓመት ተጨማሪ 14 ቢሊዮን ዶላር ነዳጅ እንደምታገኝ ገልጸዋል። ገቢውም የሀገር ውስጥ ኢኮኖሚን ለማረጋጋት እንደምታውልም ሚኒስተሩ አክለው ገልጸዋል።